ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
በሰፊው መጽሐፈ ቅዱስ ውስጥ ብዙ ጊዜ የማይነሳና ወደ ጎን የሚገፋ የአንድ ሰው ታሪክ እናገኛለን። ማቱሳላህ። ማቱሳላህ በመጽሐፍ ቅዱስ ውስጥ በዕድሜው ርዝመት ተወዳዳሪ የሌለው ሆኖ ይነሳል። መጽሐፍ ቅዱስ ግልጽ በሆነ ሁኔታ በዘፍጥረት ያዕቆብ ምዕራፍ 5 ቁጥር 27 ላይ እንዲህ ይላል። ማቱሳላህ ለ969 ዓመት በምድር ላይ ከኖረ በኋላ ሕይወቱ አለፈች። በሕይወቱ ውስጥ ብዙዎች ንቀውት ያለፉት ብዙ አስደናቂ ምስጢራቶች ይገኛሉ። ማቱሳላህ በዘፍጥረት የመጀመሪያ ምዕራፎች ላይ በተወሳሰበ የቤተሰብ ቅርንጫፍ ውስጥ የተለየ ቦታ እንደነበረው ያሳያል። ፈጣሪ ረጅም ዕድሜ ካደለው የዘር ሐረግ የተገኘው የዚህ ሰው ታሪክ በሰው ልጆችና በፈጣሪ መለኮታዊ ዓለም መሃል እንደ መሸጋገሪያ ድልድይ ነው። ማቱሳላህ በሕይወት የነበረበት ጊዜ የሰው ልጆች ከፈጣሪያቸውና ከመነሻቸው ጋር በቅርበት የተቆራኙበት በመሆኑ የዕድሜያቸው ርዝመት በመቶዎች የሚቆጠርበትና ዓለም ብዙ ያልተነካችበት የተለየ ዘመን ነበር። አዳምና ሔዋን ከአቤልና ቃየል በኋላ ብዙ ልጆችን ወልደዋል። ከእነሱ ቤተሰብም የሰው ልጆች ስልጣኔ ተወለደ። መጽሐፍ ቅዱስ ይላል በዘፍጥረት ምዕራፍ 5 ቁጥር 4 አዳም ሴትን ከወለደ በኋላ ለ800 ዓመት በምድር ላይ ቆየ። ብዙ ሴትና ወንድ ልጆችን አፈራ። ክፍለ ዘመናቸው ሲያልፍም ዘራቸውን ተክተው ምድርን እንዴት ማረስ እንዳለባቸው፣ እንስሳቶችን እንዴት መንከባከብ እንዳለባቸው ከፈጣሪያቸው ጋር የሚገናኙበትን መንገድ አስተምረዋቸዋል። ከነዚህ የመጀመሪያ ትውልዶች መሃል ነው ሄኖክ የሚባለውን የማቱሳላህን አባት የምናገኘው። ከዘመኑ ከነበሩ ሰዎች በተለየ የማቱሳላህ አባት ሄኖክ ከፈጣሪው ጋር ልዩና ጥልቅ የሆነ ግንኙነት የነበረው ሰው ነው። አባቱ ነብይና የተለየ ሰው ስለነበረ ሞትን አላየም። ሄኖክ 65 ዓመት ከኖረ በኋላ የማቱሳላህ አባት ለመሆን በቃ። ከዚያ በኋላም ለ300 ዓመት መንገዱን ከፈጣሪው ጋር አደረገ። በዚህ ወቅትም ብዙ ሴትና ወንድ ልጆችን ወለደ። ሄኖክም በምድር ላይ የኖረበት ዘመን 365 ሆነ። መንገዱንም ከፈጣሪው ጋር ስላደረገ እግዚአብሔር ስለወሰደው አልተገኘም። ዘፍጥረት ምዕራፍ 5 ከቁጥር 21 እስከ 24። ይህ ምዕራፍ በሄኖክና በፈጣሪው መሃል የነበረውን የጠበቀ ግንኙነት ያመለክታል። ሕይወቱንም የገፋው በጻድቅ ቤተሰብ ውስጥ እንደነበረ ያሳያል። የተባረከ ወደ አንድ ክፍለ ዘመን የተጠጋ ሕይወት የኖረው ማቱሳላ ሌላ በመጽሐፍ ቅዱስ ውስጥ ጉልህና ወሳኝ ሚና የተጫወተው የኖህ አያት ለመሆን በቅቷል። ጥፋትና ክፋት በበዛበት በዛ ዘመን የማቱሳላ ልጅ ላሜህ ለ180 ዓመት ኖረ። ወንድ ልጅም ወለደ፣ ስሙንም ኖህ ብሎ ጠራው። ዘፍጥረት ምዕራፍ 5 ከቁጥር 28 እስከ 29። ብዙዎቻችን እንደምናውቀው በታላቁ የውሃ ጥፋት ወቅት የሰው ልጆችን ሕልውና ለማትረፍና ለመታደግ መርከብ እንዲገነባ ኖህ በእግዚአብሔር ተመርጧል። በቀላል አነጋገር የማቱሳላህ አባት አካሄዱን ከፈጣሪው ጋር በማድረጉ ከዚህ ዓለም የተለየው በተለመደ ሁኔታ አልነበረም። ከዚህ በላይ እንስሳትና የሰው ልጆችን ከውሃ ጥፋት ለመታደግ ግዙፍ ጀልባ የገነባው ሰው አያት ነው። ይህም የዚህ ቤተሰብ ታሪክ ረጅም ዕድሜ ያለው ብቻ ሳይሆን መለኮታዊ ዓላማና ተልዕኮ ያለው መሆኑን ያመለክታል። ማቱሳላህ የኖረበት ዘመን በክፋት የተሞላ ነበር። አባቱ ሄኖክም በምድር ላይ ታላቅ መዓት የሚያወርድ ክስተት እንደሚኖር ዓለምን አስጠንቅቋል። ይህንንም በአዲስ ኪዳን ላይ ተጽፎ እናገኘዋለን። የአዳም ሰባተኛ ትውልድ ሄኖክ በሁሉ ላይ ፍርድ ለማስተላለፍ ኃጢአተኞች ለተናገሩት ክፉ ነገርና ክፉዎችም ባደረጉት ኃጢአት ላይ ለመፍረድ ጌታ በሺህ የሚቆጠሩ ቅዱሳን ጋር ይመጣል። ይሁዳ ከቁጥር 14 እስከ 15። ሄኖክ 65 ዓመቱ ላይ ወንድ ልጅ ወለደ።
ፈጣሪም ማቱሳላህ ብሎ ሰየመው። የስሙ ትርጉምም እሱ ሲሞት የታቀደው ይደረጋል እንደማለት ነው። ብዙዎቻችን የማናስተውለው ነገር ቢኖር በመጽሐፍ ቅዱስ ውስጥ ያሉ ስሞች ስለ ሰዎች ማንነት ለመግለጽ ብቻ ሳይሆን ስልጣን ያላቸውና ሚስጥር ያዘሉ መሆናቸውን ነው። ለምሳሌ ያህል እግዚአብሔር ለአዳም የሰጠው አዳም የሚለው ስም ከምድር እንደማለት ሲሆን ይህም ከአፈር መሰራቱን የሚገልጽ ነው። ሲሞት የታቀደው ይሆናል የሚለው የማቱሳላ ስም ሴሜቲክ ቋንቋ ሲሆን ሲሞት ምን እንደሚከሰት ያውቁታል። ሄኖክ ልጁ ሲሞት ዓለም በእግዚአብሔር ቁጣ እንደምትጠፋ ተነግሮታል። ሆኖም ፈጣሪ ታጋሽ ነበርና ማቱሳላ ከመሞቱ በፊት ምንም እንደማይከሰት ቃል ገብቶለታል። ማቱሳላህ ተወልዶ 969 ዓመት ኑሮ ሕይወቱ እንዳለፈ በነጋታው ከባድ ዝናብ መዝነብ ጀመረ። የሰው ልጆችን ዘር ያተርፍ ዘንድ ፈጣሪ የማቱሳላህን የልጅ ልጅ ኖህን ጠራው። ማቱሳላህ የሚያስደንቀው የዕድሜው መርዘም ሳይሆን በመጽሐፍ ቅዱስ ውስጥ ተጽፎ የምናገኛቸው ምሳሌዎችና ትርጉሞች በሕይወቱና በሰው ልጆች ታሪክ ውስጥ ትልቅና ወሳኝ ትስስሮችን የሚያመለክቱ ፍንጮችን ይሰጣሉ። ሕይወቱ ያለፈበት ሰዓት ትልቅ ትርጉም ያለው ሲሆን የስሙ ትንቢቶችና የዕጣ ፈንታው መተሳሰር በመጽሐፍ ቅዱስ ውስጥ ለምናገኛቸው ውስብስብ ትረካዎች ጥልቅ ግንዛቤ ይሰጠናል። የጥፋት ውሃ የተከሰተበት ወቅት ማቱሳላህ በሞተበት ዓመት በመሆኑ ማቱሳላህ በጎርፍ ተወስዷል የሚል ግንዛቤ በብዙዎች ዘንድ ቢገኝም ይህ ግን የተሳሳተና ከእውነት የራቀ ነው። በእግዚአብሔር ትእዛዝና መስፈርት መሰረት ኖህና ሦስቱ ልጆቹ ግዙፍ መርከብ በመገንባት 120 ዓመታትን አሳልፈዋል። ኖህ አያቱ ሄኖክ ስለ መጪው ፍርድ የሰጡትን ስብከት ሰምቶ ልብም ብሏል። የማቱሳላህ ስም አያቱ ከሞተ በኋላ ቅጣቱ እንደሚከተል የሚያመለክት መሆኑን ተረድቷል። የማቱሳላህ ረጅም ዕድሜ ስለ እግዚአብሔር መሐሪነትና ምሕረቱም ሰፊ መሆኑን የሚጠቁም ሲሆን በዛውም ልክ የሰው ልጆችን ኃጢአት ምን ያህል እንደሆነ ያሳየበት መሆኑን ያሳየናል። ፈጣሪ ለክፉ ፍጥረት የመዳን ዕድል እንዲኖራቸው እቅድ አወጣ። ይህም ምሕረት ነበር። የማቱሳላህ አባት ሄኖክና የልጅ ልጁ ኖህ ሁለቱም የዓለም ዕጣ ፋንታ ምን እንደሆነ ለሕዝቡ ቢያስጠነቅቁም ሁሉም ተሳልቆባቸዋል። ይህም በማቱሳላህ የመጨረሻ ዘመን ወሳኝ ኩነት ነበር። ፌዘኞች በኖህና በማቱሳላህ ዘመን የበላይ ነበሩ። ማስጠንቀቂያውን ንቀው ባለመስማታቸውና ፈጣሪ በምድር ላይ በቀረው በኖህ የሰው ልጅ ዘር እንዲቀጥልና የተቀረው በማስጠንቀቂያው የቀለደ ሁሉ በውሃ ጥፋት እንዲጸዳ አደረገ። ኦሪት ዘፍጥረት ምዕራፍ 5 ከቁጥር 6 እስከ 8 እንዲህ ሲል አስቀምጦታል። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ ከልቡም አዘነ። እግዚአብሔርም የፈጠርኩትን ሰው ከምድር ላይ አጠፋለሁ አለ። ከሰው እስከ እንስሳ ከተንቀሳቃሽ እስከ ሰማይ ወፍ ድረስ ስለፈጠርኳቸው ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። እግዚአብሔርም ቸር ነበርና ለኖህ መውጫ መንገዱን አሳየው። እንዲህም አለው፣ ከሰማይ በታች ሕይወትና ነፍስ ያለውን ሁሉ ለማጥፋት በምድር ላይ የጥፋት ውሃ አመጣለሁ። በምድር ያለው ሁሉ ይጠፋል። ቃል ኪዳኔንም ካንተ ጋር አቆማለሁ። ወደ መርከቡም አንተ፣ ልጆችህና ሚስትህ፣ የልጆችህ ሚስቶች ይዘህ ትገባለህ። ካንተ ጋር በሕይወት ይኖሩ ዘንድ ሕይወት ካለው ሕያው ሁሉ ሁለት ሁለት እያደረግህ ወደ መርከቡ ታስገባለህ። ተአባትና እንስትም ይሁኑ። ዘፍጥረት ምዕራፍ 6 ከቁጥር 17 እስከ 19። እናም ዓለም ያለማስተዋል ወደ ጥፋት ውሃ ሲገሰግስ፣ ኖህና ቤተሰቡ ግን ቃል ወደ ተገባለት የውሃ ጥፋት ሲዘጋጁ ነበር። ማቱሳላህ በዚህ ምድር ላይ የነበረው ረጅም ዕድሜ ጉዞና ከውሃ ጥፋት በፊት የነበሩት የመጨረሻ ቀናት ሲያበቁ ቃል የተገባለት ጥፋት ይሆን ዘንድ ምልክት ሆነ።
በዘፍጥረት የመጀመሪያ ምዕራፎች ላይ በተለይም ከቁጥር 1 እስከ 5 መጽሐፍ ቅዱስ ከውሃ ጥፋት በፊት ስለነበረው ዓለም ምናባዊ ስዕል ይስልልናል። ምድር የሰላም ወይም የደግነት ቦታ ሳትሆን በኃጢአት፣ በአመፅ፣ በብልግና የተሞላች ሆና ነበር። ሰዎች ለፍላጎታቸው የተገዙበትና ሌሎችን ምንም ያህል ቢያስከፍል ለምኞታቸው መሳካት ማንኛውም ነገር የሚያደርጉበት፣ ታማኝነትና ደግነት ቦታ የማይሰጥበት ብቻ ሳይሆን የሥነ ምግባር ትርጉም የጠፋበት ነበር። ጎረቤታሞች እርስ በርሳቸው የሚጠባበቁ ሳይሆን አንዱ ሌላውን ለመበዝበዝ የሚጠባበቁ ነበሩ። መንግስታትም የፍትህ ተቋማት ሳይሆኑ የሀያሎችን አገዛዝ የሚደግፉና ብሎም ደካሞችን የሚጨቁኑ ስርዓት ደጋፊዎች ነበሩ። ይህ ጊዜ እግዚአብሔር የሰው ልጆች ክፋት ከገደብ ያለፈ መሆኑን የወሰነበት ወቅትም ሆኗል። ኖህ ወደ መርከቡ ገብቶ የጥፋት ውሃ መጥቶ ሁሉንም እስኪያጠፋ ድረስ ሰዎች እየበሉ፣ እየጠጡ፣ ለትዳር እየታጩ ይገነቡም ነበር። ኢየሱስ ዳግም ሲመጣ የሰው ልጆች በሚገለጽበት ቀን እንዲሁ እንደሚሆን በሉቃስ 17 ከቁጥር 26 እስከ 30 ኢየሱስ ቃል በቃል ተናግሮታል። ኢየሱስ በመጨረሻው ዘመን ልክ እንደ ኖህና ሎጥ ዘመን ስምንት ተመሳሳይ ተግባራትን ጠቅሷል። እነርሱም መብላት፣ መጠጣት፣ መታጨት፣ መጋባት፣ መግዛት፣ መሸጥ። በእነዚህ የዕለት ተዕለት ድርጊቶች ውስጥ ምንም አይነት ኃጢአት አይታይም። ታዲያ ችግሩ ምንድን ነው? ችግሩ የሰው ልጆች በእነዚህ ተግባራቶች ውስጥ በመጠመዳችን የህይወት ትርጉም ተዛብቶብናል። ይህን በአንድ ቃል ጠቅለል ተደርጎ ሲገለጽ ቁሳዊነት። በቁሳቁስ ዓለም ውስጥ በመጠመዳችን መንፈሳዊና ዘላለማዊ ዓለም ንቃት ጎሎናል። በኖህና በሎጥ ዘመን የነበረው ፍቅረ ንዋይ አሁን በምንኖርበት ዘመን ምን ያህል እንደተስፋፋ ልብ እንበል። የምዕራባውያን ዓለም ስልጣኔ ከሞላ ጎደል በዚሁ አስተሳሰብ የተዛባ ነው። ቤተ ክርስቲያናትም ከዚህ የተለዩ አይደሉም። አንዳንድ ክርስቲያኖች ባያምኑበትም ፍቅረ ንዋይ አጥቅቷቸዋል። ሉቃስ ወንጌል ምዕራፍ 17 ቁጥር 26 ይህንን ቃል ያጠናክረዋል። በኖህ ዘመን እንደሆነው በሰው ልጆች ዘመን እንዲሁ ይሆናል። የማቱሳላህ የሕይወት ምስጢር በቅዱሳን መጻሕፍት ውስጥ ብዙ አልተጠቀሰም። እርግጠኛ ልንሆን የምንችለው ግን ከሌላው ጊዜ በተለየ እኛ በሐሳባችን ልንስለው በምንችለው ዘመን ለአንድ ክፍለ ዘመን ያክል እምነቱን ጠብቆ ኖሯል። ኖህ የ500 ዓመት ሰው ነበር። ኖህ ሴምን፣ ካምን፣ ያፌትን ወለደ። ኦሪት ዘፍጥረት ምዕራፍ 5 ቁጥር 32። የማቱሳላህ የዘር ሐረግ የሰው ልጆች ታሪክ ውስጥ አዲስ ምዕራፍ ከፍቷል። በውሃ ጥፋት በሚቃጠል ቁጥቋጦ መሃል የምናገኘው የማቱሳላህ የረጅም የሕይወት ዘመን የልሂቃንን፣ የሃይማኖት ሊቃውንትን፣ የምዕመናንን ሐሳብና ምዕናብ ፈትኗል። ብዙዎች የማቱሳላም ዕድሜ መራዘም የጥንት መሬት አቀማመጥ ነው ሲሉ፣ ሌሎች ደግሞ የእግዚአብሔር ልዩ በረከት ነው ይላሉ። ነገር ግን ከዕድሜው ርዝመት በላይ ጥልቅ የሆነ መንፈሳዊ ምስጢር እናገኛለን። ሰላም።
ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።